በነገራችን ላይ ውሳኔ እጅግ በጣም አስፈላጊ ነው። ውሳኔ ሲባል የምር ውሳኔ ማለት ነው። አንዳንድ ሰው ወሰንኩ ይላል፣ ግን ባለበት ነው። በጣም ቀላል ምሳሌ፣ በጣም በርካቶች ምናልባት የሚሉት ነገር ግን የማይጠቀሙበት፣ ሶስት እንቁራሪቶች ወደ አንድ ኩሬ ውስጥ ለመግባት ዳር ላይ ነበሩና የኩሬው ዳር ጫፍ ላይ ማለት ነው፣ ጠርዝ ላይ፣ እና ከሶስቱ አንዷ ወሰነች። ስንት ይቀራል ማለት ነው? ዳር ላይ አሁን ከሶስቱ አንዷ ከወሰነች ስንት እንቁራሪት ነው የሚቀረው? እንዳትሸወዱ። ከሶስቱ አንዷ ከወሰነች ሁለት ይቀራል አትበሉ፣ ሶስት ነው የሚቀረው። ምክንያቱም ወሰነች እንጂ ገባች አላልኩም፣ ዘለለች አላልኩም። ታዲያ ሰው ሲወስን በምን ይታወቃል? መወሰን ማለትስ ምን ማለት ነው? ጥቅሙስ ምንድን ነው ካላችሁ፣ ሰዎች ለበርካታ ጊዜያት የተጠራቀመ ያለመወሰን ልምድ ካላቸው ባሉበት ይረግጣሉ። እውነት ነው፣ በህይወት ውሳኔ ከባድ ነገር ነው። ቁርጥ ያለ ውሳኔ መወሰን ማይቻልባቸው አጋጣሚዎች ይኖራሉ። አንዳንድ የህይወት ጉዳዮች ላይ ውሳኔ መወሰን ሊከብድ ይችላል። ነገር ግን ባለመወሰን ውስጥ የሚከፈለው ዋጋ በጣም ውድ ነው። ስለዚህ ምን ማድረግ ይበጃል እያልኳችሁ ነው። መወሰን ይበጃል። ከባድ ቢሆንም መወሰን ያለባችሁ የህይወት ክፍል ላይ መወሰን አስፈላጊ ነው። መወሰን ግን በምንድን ነው የሚገለጠው? በቃል አይደለም፣ በተግባር ነው። ተግባርህ ነው መወሰንህን የሚያሳየው ወዳጄ። ተግባርሽ ነው ውሳኔ መወሰንሽን የሚያሳየው። ልብ የሚያሳርፍ ውሳኔ፣ ወደ ኋላ የማያመነታ፣ የማይመለስ፣ የማይቀለበስ ውሳኔ። አንድ በህይወታችን ልናስተካክለው የሚገባው ጉዳይ ላይ፣ ደስ ያልተሰኘንበት እና አይገባንም የምንለው ጉዳይ ላይ መወሰን ያስፈልጋል። ውሳኔ ማስቀመጥ፣ ቁርጥ ያለ ውሳኔ ማስቀመጥ ያስፈልጋል። እስኪ ሶስት ነገሮች ላንሳላችሁ። አንደኛው በህይወቴ መስተካከል መቀየር ያለበት ነገር አለ። Something must change በሉት ከፈለጋችሁ ደግማችሁ። መስተካከል ያለበት ነገር አለ፣ መሻሻል ያለበት ጉዳይ አለ በሉ ውስጥ እመኑት ማለት ነው። የሚሻሻል ነገር ሁልጊዜም አለው። የሰው ልጅ እየተሻሻለ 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 ነው ከፍ እያለ የሚሄደው፣ at least 1% a day። ስለዚህ መሻሻል፣ መስተካከል፣ መለወጥ ያለበት ጉዳይ አለ። አንደኛው እሱ ነው። ሁለተኛ የማስተካክለው፣ የማሻሽለው፣ የምቀይረው ከእግዚአብሔር በታች፣ ከፈጣሪ ከአምላኬ በታች፣ ከአባቴ በታች፣ አባቴ ያልኩት እግዚአብሔርን ነው። ምድራዊ አባት አባትነቱ ገደብ አለው፣ በጊዜ ይገታል። ታዲያ መሻሻል ያለበት ነገር አለ ካላችሁ መሻሻል ያለበትን ነገር የማሻሽለው ከእግዚአብሔር በታች እኔ ነኝ። ስፈቅድ፣ ስወስን፣ ስቆርጥ፣ ስጨክን ማለት ነው። መሻሻል ያለበት ነገር አለ። አዎ። ለምንድነው እስካሁን ያልተሻሻለው? ስላልጨከን፣ ስላልወሰን፣ ስላልፈቀድን ነው። ስላልፈቀድሽ ነው። በረዥም ዓመታት ባለመወሰን ውስጥ እህህ ስትል፣ እህህ ስትይ፣ ስትብሰከሰኪ፣ ስትብሰከሰክ፣ ውስጥህን ውስጥህ እየበላው ተስፋ አድርገህ ቀኑን ቀን እየበላው በዚህ ቀን እቀይረዋለሁ፣ ከዚህ በኋላማ ምን እስክሆን ነው ግን የምጠብቀው እያልሽ እያልክ እያልን የቆየንባቸው ጊዜያት በጣም ይጎዳሉ። ስለዚህ ሁለቱን እንደገና ልከልስላችሁ ሶስተኛውን ከመናገሬ በፊት መሻሻል፣ መለወጥ፣ መስተካከል ያለበት ጉዳይ አዎ በህይወቴ አለ። ያንን የማሻሽለው እኔ ነኝ። ማን ነው የሚያሻሽለው? ማን ነው የሚያስተካክለው? የሆነ አካል መጥቶ ያስተካክለዋል ብለህ ከጠበቅ ወዳጄ በጣም ተሳስተሃል። አንተ ነህ፣ አንቺ ነሽ። ውሳኔው እጅህ ላይ ነው፣ እጅሽ ላይ ነው። ከእግዚአብሔር በታች በሕይወትህ ላይ ስልጣን አለ ወዳጄ። ከፈጣሪህ ከእግዚአብሔር በታች፣ ከአምላክህ በታች በሕይወትህ ስልጣን ሰጥቶሃል። የተሰጠ ደግሞ ስልጣን ከእግዚአብሔር ነው፣ ሰዎች አይደሉም። ሰዎች የሰጡት ስልጣን ቢሆን ሲፈልጉ ይነጥቁናል። ነገር ግን ከእግዚአብሔር ነው። ታዲያስ ይህንን የተሰጠንን በሕይወታችን ላይ የመወሰን ምርጫዎችን የማድረግ፣ ለምሳሌ አንድ እርምጃ ወደፊት በሕይወታችን ዘርፍ ከፍ ለማለት ሊሆን ይችላል። ምርጫው የኛ ነው። መፍቀድ ፈቃድ ተሰጥቶናል። Will power ማለት ነው። ነፃ ፈቃድ። ነፃ ነፃ አይደለም ግን ነፃ ፈቃድ፣ ውሳኔ፣ ምርጫ ከነ የሚያስከፍለው ዋጋ፣ ከነ ሽልማቱ፣ ከነ ክብሩ። ታዲያ ሶስተኛው ምን መሰላችሁ? የሚሻሻል፣ የሚቀየር፣ ሊለወጥ የሚገባው ሁኔታ በህይወቴ አለ። ይህን ማመን መካድ አይገባም። ማመን፣ ምክንያቱም ባለማመናችን ውስጥ፣ በመካዳችን ውስጥ ብቻችንን ወይ አንጸልይበት ወይ ለሰው አናማክረው ምንብሰከሰክበት፣ ቅድም እንዳልኳችሁ ትራስ አቅፈን ወይም ደግሞ ብቻችንን ዘግተን የምንጨነቅበት ጉዳይ ዝም ካልነው የሆነ ሰዓት ይበላናል። ሰዎች አስተውሉ። ይህን የምታደምጡ ሁላችሁም አስተውሉ። ህይወት በምድር ላይ አንዴ ነች። ከዚያ በኋላም ብትቀጥል after death ከሞት በኋላ የዚህ ነጸብራቅ ነው። እዚህ ያልሰራነውን እዛ ምንም አይገኝም። እዚህ መዘጋጃ ነው። አርብ ነው መሬት ለሰንበት መዘጋጃ። አርብ የዝግጅት ጊዜ ነው አይደል? ስለዚህ የምድርም ህይወት ለሰንበት ወይም ለመንግስተ ሰማያት መዘጋጃ ነው። ለዛ ካልተዘጋጀ ለሲኦል ይዘጋጃል ሰው። አይገርምም? ታዲያስ ምንድነው መሆን ያለበት? ያን መሻሻል፣ መቀየር፣ መለወጥ አለበት ያልነውን ጉዳይ ማመን፣ አለመዋሸት፣ ማሻሻል ያለብንን ንስሐ መግባት ነው። መግባት፣ መዋሸት፣ መደበቅ። ከማን ነው የምንደብቀው? ተደብቀን የሰራነው እኮ ተገልጧል፣ ይታወቃል። ያጠፋነው ጥፋት በደንብ ይታወቃል። ህሊናችን ይወቅሰን የለ እንዴ? ሁሌ ያስቀየምናቸው ሰዎች እነሱ ባይከሱን ባይወቅሱን ህሊናችን ያውቀዋል። ይቅርታ መጠየቅ፣ ሰላም ማውረድ፣ ይቅርታ መጠየቅ። ስለዚህ ሳንወሻሽ ሳንደብቅ ለራሳችን ታማኝ መሆን የመጀመሪያው ነገር ነው። መለወጥ ያለበት ነገር አለ። አዎ። ሁለተኛው ማን ይቀይረው? ራስህ በራስህ ህይወት ላይ፣ ሌላ ሰው አይደለም የሚቀይረው። እሺ፣ የመጨረሻው ለዛሬ የመጨረሻው ሐሳብ ሶስተኛው ስለ ውሳኔ ነው እያወራን ያለ ነው። ሶስት ነገር ግን ውሳኔያችንን ጠንካራ ያደርገዋል። ውሳኔያችንን ተግባራዊ ያደርገዋል። በህይወታችን መቀየር ያለበት ነገር አለ ብሎ አምኖ ቆርጦ ተነስቶ፣ ሁለተኛ ራሳችን እንደምንቀይረው አቅሙ እንዳለን፣ ምርጫው ነፃ ፈቃዱ እንዳለን ተረድቶ ያንን መፍቀድን መጠቀም፣ ፈቅዶ መጠቀም። ሶስተኛውና የመጨረሻው በጣም ማጓጓችሁ በምክንያት ነው። መቀየር እንደሚችል ማመን። መቀየር የሚፈልግ፣ የሚሻሻል፣ መሻሻል ያለበት፣ ካልተሻሻለ ጉዳት ያለው ጉዳይ በህይወት ያለ፣ ካልተሻሻለ ህመም የሚፈጥር ጉዳይ በህይወት ያለ፣ ከኔ አልፎ ለሌላ ሰው የሚተርፍ ጉዳይ በህይወቴ አለ ብሎ ያን ማመን። ሁለተኛ ያን ለመቀየር እኔ ነኝ ፈቃዱ ያለኝ፣ እኔ ነኝ አቅሙም ውሳኔውም ያለኝ ብሎ መወሰን፣ ከእግዚአብሔር በታች እርዳኝ እያሉ እየጸለዩ እየጾሙ እየተንበረከኩ። የመጨረሻው ግን አዎ በዚህ ውስጥ እስከ መጨረሻው ድረስ እንደሚቻል አምኖ መቀጠል፣ እምነትን አጠንክሮ መቀጠል። ምክንያቱም እንዲህ ብለን ከተነሳን በኋላ በቃ በደንብ ተጋግለን ተማሙቀን ከተነሳን በኋላ የሆነ ሰዓት ላይ ተጋግለን ተማሙቀን ተነስተን የሆነ ሰዓት ላይ ቢባል ቢባል ምንም ለውጥ ከሌለ ማለት ነው መድከም፣ ተስፋ መቁረጥ ሊመጣ ይችላል። ምንድነው ታዲያ ተስፋህን አለምልሞ የሚቀጥለው? እምነት፣ ጠንካራ እምነት የፈጠረህ አምላክህ ላይ፣ እግዚአብሔር ላይ።
የሰጠህ አቅም ላይ የሰጠህን አቅም መጠራጠር የለብህም። ያንን እለውጠዋለሁ ያልከውን ነገር ተለውጦ ቀድመህ አይተኸው ስለምትሄድ ወደፊት ማመን ቀድሞ ነው የሚመጣው። ሁለት ነገሮች እውነት ናቸው። በህይወታችን ማሰብ የቻልነው እንዲሁም እንደምንደርስበት ያመንነው ጉዳይ የጊዜ ጉዳይ እንጂ መሳካቱ አይቀሬ ነው። ታዲያ ውሳኔ ግን ያስፈልጋል። ቁርጥ ውሳኔ ያስፈልጋል። ታዲያ ወሳኝ ካልሆንክ ወዳጄ፣ ወሳኝ ካልሆንሽ አይደለም መንግስተ ሰማያት ሲኦልም መግባት ከባድ ነው። አይደለም ሀብት ድህነትም አይሆንም ያለ ውሳኔ። አይደለም ንቅት ትጋት ውስጥ፣ ንቅት ያለ ትጋት ውስጥ፣ ቅልጥፍ ያለ ማንነት ውስጥ፣ ሽክፍ ያለ ማንነት መምራት ቀርቶ ያለ ውሳኔ መዝረክረክም አይቻልም። ምክንያቱም ወስነህ ነው ብዙ እንቅልፍ የምታበዛው፣ ወስነህ ነው ማታነበው፣ ወስነህ ነው አቅምህን ሁልጊዜ ማትገነባው፣ ራስህን ማትፈትሸው፣ ማታሳድገው ማለት ነው። መልካም ቀን ይሁንላችሁ። ለማንኛውም የለውጥ ሂደታችን ይኸው እንደቀጠለ ነው ለማለት ነው። ዛሬ ቀን ስንት ነው? ቀን 7። ለማንኛውም የ90 ቀኑ ጉዞ ሰባተኛው ቀን ውሳኔ፣ ቁርጥ ውሳኔ። መልካም ቀን።